በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስምም አምነን የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስን ገድለ ታሪካቸውን ካቆምንበት እንናገራለን። ስለዚህ ነገር ጌታችን እርሱ ከተሰውሮ ወደ ሰማይ ወጣ። አባታችን ገብረ መንፈስ ቅዱስም ከዚያ ቦታ ወጥቶ ሄደ። በመንገድ ዳርም ታላቅ ገደልን አገኘ። እግሮቹንም በሐረግ አስሮ በዚያ ገደል ቁልቁል ተሰቀለ። በዚያችም ዕለት ሰይጣን መጥቶ ሐረጉን ቆረጠው። አባታችን ገብረ መንፈስ ቅዱስም ወደታች ሊወረወር ቅዱስ ሚካኤል በገደሉ መካከል ቀደመውና ይዞ በእግርህ ልትቆም ትወዳለህንስ ወይስ በራስህ ልትቆም ትወዳለህን? አለው። አባታችንም መልአኩን ተወኝ፣ በራሴ ልቁም አለው። የመላእክት አለቃ ቅዱስ ሚካኤልም አባታችንን በዚያ ትቶት ወደ ሰማይ አረገ። አባታችንም በጥርሶቹ ድንጋይ ነክሶ 30 ዓመት ኖረ። ሥጋው ሁሉ አለቀ፣ እንደ እንጨትም ቅርፊት ሆነ። የሰማይ ወፎች ሁሉ ሥጋውን በሉት። ከ30 ዘመን በኋላ ጌታችን ኢየሱስ ክርስቶስ ሰባቱ ሊቃነ መላእክትን እናቱም እመቤታችን ቅድስት ድንግል ማርያምን አስከትሎ በሰማይ ደመና ተጭኖ ወደ አባታችን መጣ። መጥቶም ገብረ መንፈስ ቅዱስ፣ ገብረ መንፈስ ቅዱስ፣ ገብረ መንፈስ ቅዱስ ብሎ ሦስት ጊዜ ጠራው። እንደ ወፍ በረሃ ና አለው። አባታችንም እንዳልሰማ ዝም አለ። ዳግመኛም አራት ጊዜ ገብረ መንፈስ ቅዱስ፣ ገብረ መንፈስ ቅዱስ፣ ገብረ መንፈስ ቅዱስ፣ ገብረ መንፈስ ቅዱስ ብሎ ጠርቶ እነዚህን አሕዛብ ማርሁልህ አለው። ያን ጊዜም አባታችን ይህን ሰምቶ በጥርሶቹ የነከሰውን ድንጋይ ተወው። አራት የላይ ጥርሶቹና አራት የታች ጥርሶቹ ተነቅለው ከድንጋይ ጋር ተጣብቀው ቀሩ። ክንፍ አውጥቶ እየበረረ ከእግዚአብሔር ፊት ደረሰ። ጌታችንም እነዚያን ከዳተኞች ምሬልሃለሁ አለው። አባታችን ጌታችን ከማርክልኝ በጥምቀት ጸጋ ያገኙ ዘንድ ክርስቲያንም የሆኑ ዘንድ ነፍሳቸውን ከሥጋቸው ጋር አዋህደህ አስነሳልኝ አለው። ጌታችንም የሞቱትን ሰዎች ወዳሉበት ሂደህ በመስቀል አምሳል አማትብባቸው ይነሱልሃል። እኔም ሙታንን ታስነሳ ዘንድ ድውዮቹንም ትፈውስ ዘንድ ስልጣን ሰጥቼሃለሁ አለው። ያን ጊዜም አባታችን ገብረ መንፈስ ቅዱስ ተነስቶ በደመና ተጭኖ ሲሄድ ጌታችን በመንገድ ታየው። አፉንም በረዶ በመሰለ ጥርስ ተከለለት። እኔ በዚህ ሰማያዊ ዙፋን እወጣለሁ፣ አንተ ግን ከዚያም ከሙታን አስነሳቸው፣ ስልጣን ሰጥቼሃለሁና አለው። ወዳጄ ገብረ መንፈስ ቅዱስ ዛሬ ጀምሮ ፈረሶች መባረቅትና ነጎድጓድ ይሁኑ፣ ከዚያ አስቀድሞ በነፋስ ክንፍ ትበር ነበርና አለው። ይህን ተናግሮ አፉን ሳመው፣ ሰላምታም ሰጥቶት ወደ ሰማይ አረገ። አባታችን ገብረ መንፈስ ቅዱስም በመብረቅ ተጭኖ እየበረረ ምድረ አረብ ደረሰ። እኒያም አላውያን ከተቀበሩበት ቦታ ቆመ። ወደ ምስራቅም ፊቱን መለሰና እጁን ወደ ሰማይ ዘርግቶ ጸለየ። ጌታዬ አምላኬ ሆይ፣ የሕያዋን የሙታን ፈጣሪ አንተ ነህ። በሥጋና በነፍስ ላይ ስልጣን ያንተ ነህ። ሁሉ ይቻልሃል፣ የሚሳን ነገር የለም። ሰውን ካፈር የፈጠርኸው አንተ ነህ። አልዓዛርንም ከ4 ቀን በኋላ ከመቃብር ያስነሳው አንተ ነህ። አቤቱ ጸሎቴን ስማ፣ ልመናዬንም ተቀበል። እኔ ባሪያህ ወደ አንተ ለምናለሁ፣ ማልዳለሁ። ድሃ አገልጋይህን ይቅር ትለኝ ዘንድ በእነዚህ በሙታን ላይ ይቅርታህን አድርግ። በይቅርታም በቸርነትም ነፍሳቸውንና ሥጋቸውን አዋህደህ በካህሊነትም ነፍሳቸውን ወደ ሥጋቸው ይመለሱ። ምስጋና ለአንተ ይሁን ለዘላለሙ አሜን። በጸሎቱ መጨረሻም እናንተ ሙታን በጌታ በኢየሱስ ክርስቶስ ኃይል ተነሱ አላቸው። እንዲህም ብሎ ያችን ምድር በመስቀል አምሳል በእጁ ባረካት። አስቀድሞ በንጉሡ እጅ የተገደሉ 77ቱ ሰዎች ፈጥነው ተነሱ። ኋላም በመብረቅ ሞት የሞቱት 4000 እልፍ ሰዎች ተነሱ። ሁሉም በአንድነት ተነስተው በአባታችን ፊት ቆሙ። አባታችን ገብረ መንፈስ ቅዱስም በሉ ለአብ ለወልድ ለመንፈስ ቅዱስም ስገዱ አላቸው። ያን ጊዜም እሺ ብለው ሰገዱ፣ ክርስቲያንም ሆኑ፣ ባረካቸው። ከዚያም በኋላ በመብረቅ ተጭኖ ሄደ፣ ተሰወራቸውም። ተመልሶም ምድረ ከብድ ደረሰ። ጥቂት ቀንም ከቆየ በኋላ ወደ ነበረበት ወደ አረብ ምድር ሄደ። በዚያም ከሙታን ያስነሳቸውን ሰዎች አያቸው። ክርስትናቸውንም አጽንተው ቤተ ክርስቲያን አንጸው ሥጋ ወደሙን ተቀብለው አገኛቸው። የከበረች ጥምቀትን ከተጠመቁ በኋላ በኃጥአን ፍዳ ለጻድቃን ዋጋ እንዳለ ክፉና በጎን ለይተው አወቁ። አምላካችን የአባታችን የገብረ መንፈስ ቅዱስ አምላክ ኢየሱስ ክርስቶስ እርሱ ነው እያሉ ሲያስቡ ታየ። አባታችን ገብረ መንፈስ ቅዱስም ይህን ሰምቶ ስለ ሃይማኖታቸው ጽናት፣ ስለ ደህንነታቸው ፈጽሞ ተደሰተ። እነርሱ ግን አላዩትም፣ ወደ እነርሱም እንደደረሰ አላወቁም። በስውር ሄዶ በስውር ወደ ኢትዮጵያ ሀገር ተመለሰ። እነዚያም ሰዎች በክርስትና እምነት ጸንተው እስከ ዛሬ ድረስ እንዲሁ ይኖራሉ። ከብዙ ዓመታትም በኋላ አባታችን ገብረ መንፈስ ቅዱስም ከአባ ብንያምና ከአባ ፍሬ ቅዱስ ጋር ይጎበኛቸው ዘንድ ወደ አረብ ሀገር ሄደ። አባታችን ገብረ መንፈስ ቅዱስም በመብረቅ ተጭኖ ሁለቱም ቅዱሳን በደመና ተጭነው 30 ዓመት ሙሉ ተዘቅዝቆ ወደ ጸለይበት ወደነበረበት ስምንቱ ጥርሶቹ ድንጋይ ላይ ተተክለው ወደ ቀሩበት ገደል እየመሩ አደረሳቸው። ጥርሶቹም ተተክለው በነበሩበት ርሄ እና ምስክ የሚባሉ ሽቱ ሆነው አገኙት። ሽታውም መዓዛ ጫካውን መልቶት ነበር። ደሙ የፈሰሰበት ቦታ ወይን በቅሎበት ተገኘ። ከዚያም 24 መናንያን ሲጠብቁት አገኛቸው። ከፍሬውም ይመገቡ ነበር፣ መዓዛውንም ያሸቱ ነበር። ያም ገዳም መዓዛው የሚያሰኝ ደስ የሚያሰኝ ምስክና ርሄ እንደሚባል ሽቱ ይሸት ነበር። ይህን ድንቅ ነገር ያዩ አባ ብንያምና አባ ፍሬ ቅዱስ የዚያን ገዳም ምስጢር በጠየቁት። አባታችንም ከመጀመሪያው እስከ መጨረሻው ድረስ ያለውን ሁሉ ነገራቸው። ይህን ወይን የደሜ ጠብታ ነው ወይም ምስክና ርሄ ጥርሶቼ ናቸው። በዚህ ምክንያት የሞቱ የከሃዲያን ነፍሳትን አድን ዘንድ በዚህ መካከል በ30 ዓመት ሙሉ ስጋደል ኖሬያለሁና አላቸው። አባ ብንያምና አባ ፍሬ ቅዱስ ይህን ሰምተው በዓይናቸውም አይተው ፈጽሞ አደነቁ። ከዚህ በኋላ ወደ ሀገራቸው ወደ ኢትዮጵያ ተመለሱ። አባታችን ገብረ መንፈስ ቅዱስም ወደ ምድረ ከብድ ሲገባ አባ ብንያም ወደ በጌምድር፣ አባ ፍሬ ቅዱስ ደግሞ ወደ ዘሐዘሎ እግዚአብሔርን ስራ እያደነቁ ሄዱ። ወንድሞች፣ የአባታችን መታሰቢያ ለማድረግ ፈጽመን እንትጋ። ገድሉንም በጽኑ ሃይማኖት በአንድነት ሆነን ለመስማት እንዘጋጅ። ጌታችን ኢየሱስ ክርስቶስ በወንጌል ጻድቅ በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል። ማንም ከተናዛዦቹ ከእነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙር ስም ያጠጣ እውነት እውነት እላችኋለሁ ዋጋ አይጠፋበትም እንዳለ በስሙ ምጽዋትን በመስጠት መታሰቢያውን በማድረግ እንድን ዘንድ እናንተ የክርስቶስ ወገኖች ናችሁና። የጻድቃን መታሰቢያን የሚያደርግ ሰው ለምሕረት ብቻ አይደለም፣ ከእነርሱ ጋር በክብር ተመካክሮም መካከል ይገኛል እንጂ ጌታ በወንጌል የጻድቁን ዋጋ ያገኛል ብሏልና። እነሆ ያለ ድካም ያለ ገድል ወደ መንግሥተ ሰማያት መግባት ይህ ነዋ። በጻድቃን መከራ ብዛት ባለሟልነት ይገኛል። በቅዱሳንም ጸሎት ከእነርሱ ጋር በክብር መተካከል ይገኛል። ስለዚህም ነገር ወንድሞቼ ያለ መዘንጋት በማመን ያለ ጥርጥር በጽኑ ልብ መታሰቢያውን ለማድረግ እንሽቀዳደም። ለዚህ ንዑድ ክቡር ለሚሆን አባታችን ገብረ መንፈስ ቅዱስ እግዚአብሔር የምሕረት ቃል ኪዳን የሰጠው አንድ ቀን ብቻ አይደለም፣ በየጊዜው ነው እንጂ። ለጸሎትም በቆመ ጊዜ ሰባቱ ሰማያት ይከፈትለታል፣ የእሳትም መጋረጃ ይገለጣል። ጌታውንም በአንድነት በሦስትነት ያየዋል። መታሰቢያውን የሚያደርገውን ያምርለት ዘንድ ሁል ጊዜም የምሕረት ቃል ኪዳን ይሰጠዋል። አባታችን ስለ ኃጢአተኞች ይቅርታን ለሚለምን ነውና እንደ ሌሎችም ቅዱሳን መላእክት ጸሎትን የሚያሳርጉለት አይደለም። እርሱ ራሱ የእሳት መጋረጃ ወዳለበት ይገባል እንጂ ባልንጀራ ባልንጀራው ከባልንጀራው እንደሚነጋገር ከጌታው ጋር ይነጋገራል እንጂ። ከኃጥአን ወገንም በየቀኑ አስራትን ያገኛል። ካህናት ቤተ መቅደስ ገብተው እንደሚወጡ ይገባል ይወጣል። እንደ መላእክትም ሆነ ሕፃናትም በእናት አባታቸው ቤት እንደሚወጡ እንደሚገቡ አባታችንም በወደደ ጊዜ ይገባል ይወጣል። የሚከለክለውም የለም። ለሰዎችም ምሕረትን ይለምናል። የሚለምነውም ስለ መብል ስለ ልብስ አይደለም፣ የሥጋ ፈቃድን አልፈለጋትምና መላእክት ያገለግሉታል፣ ከእነርሱ ጋራም ለዘላለም ይኖራልና። ጸሎቱም ወደ አሸናፊ እግዚአብሔር ጆሮ እስኪደርስ ድረስ ቆሞ ይጸልያል። የሚጸልየውም መታሰቢያውን ስለሚያደርግ በጸሎቱም ስለሚተማመን ብቻ አይደለም፣ ለሰውም ለእንስሳም ለፍጥረት ሁሉ ይለምናል እንጂ። መታሰቢያውን የሚያደርግ በጸሎቱ በአማላጅነቱ የሚታመን ሰው ሁሉ በሕጋዊ ጋብቻ የተወለደ ልጅን ይመስላል። በሕጋዊ ጋብቻ የተወለደ ልጅ እናት አባቱን እንደሚወድ ወላጆቹም ልጃቸውን እንደሚወዱ የለመናቸውን ሁሉ እንደሚሰጡት በተራሮቿ ዞረ የለመናቸውን ሁሉ እንደሚሰጡት እንደዚሁም የአባታችን የገብረ መንፈስ ቅዱስን መታሰቢያ በጥቂቱም ሆነ በብዙ ባገኘነው ነገር ሁሉ መታሰቢያውን የሚያደርግ ሰውም በሕጋዊ ጋብቻ የተወለደ ልጅን ይመስላል። በጸሎቱ የሚታመኑትም እንደ ቤተሰብ ይሆናሉ። በእውነት እላችኋለሁ ከማር ከስኳር ይልቅ የሚጣፍጥ ከወርቅ ከብር ከጳዚዮን ሰምፔር ከሚባል ዕንቁም የሚመረጥ የዚህን ተወዳጅ ጻድቅ ገድል ትሰሙ ዘንድ ቁረጡ፣ ሩጡም ተሽቀዳደሙም። አባታችን የገድሉ ዜና በእውነት ከማር ከስኳር የበለጠ ይጣፍጣልና እነዚህ ግን ፈጽመው ይጠፋሉ። የጻድቁ የአባታችን መታሰቢያ የሚያደርግ ግን ለልጅ ልጅ ለዘላለም ይኖራል። እንደ መላእክት የከበረ ከሰማይና ከምድር ይልቅ የከበረ የአባታችንን ዜና እንሰማ ዘንድ ኑ እንፍጠን እንሽቀዳደምም። ባህርንም እንደ ንስር በርሮ ይሻገራታል። ዳግመኛም በነፋስ ሰረገላ የበርባሮስን ጽድቅ ጨለማ ያለ መከልከል ይሻገረዋል። ወደ ላይ መውጣት ብቻ አይደለም፣ የእግዚአብሔርን ድንቅ ስራውን ምስጢሩንም ይመረምር ዘንድ ወደ ጥልቅ ምድርም ይገባል እንጂ ይገዛለት ዘንድ ያመሰግነው ዘንድ የእግዚአብሔርን ድንቅ ምስጢር አየ። ዳግመኛም በሰማይ ያሉ ፍጥረታትን ያይ ዘንድ ወደ አየራት ይመጥቃል። ደግ ቸር የሚሆን አባታችን ገብረ መንፈስ ቅዱስ ዜና ምን ይደንቅ ምን ይበዛው እናገረው ዘንድ በወደድኩ ጊዜ ከሕሊናዬ በላይ ይሆንብኛል። ወደ ኢትዮጵያ መጣ ወዳልነው ነገር ስንመለስ አባታችን ገብረ መንፈስ ቅዱስ ፈጽሞ ደስ አለው። መልካም ምግባር ከሌላቸው እምነታቸው ካልቀና ከከዳተኞች ነገር ያወጣኸኝ አምላኬ ሆይ ፈጣሪ ያመሰግንሃለሁ አለ። ይህችንም ሀገር አዋቂ ነን፣ ጠቢባን ነን፣ ፈላስፎች ነን ከሚሉ ሰዎች ሰወርካት። ለእኔ ግን ተተራሮቿ እንደ ወፍ እየበረርኩ ዘኖር ዘንድ በዚች ሀገር ይህችን ሀገር ሰጠኸኝ። እምነቷ ከፀሐይ ጨረቃ ይልቅ ይበራል፣ የምግባሯ ፍሬ ከዋክብትን ይመስላል። እንዲህ ብሎ ጸለየ። በአደባባዮቿም ተመላለሰ፣ በተራሮቿም ዞረ። ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን በአራቱም ማዕዘን ባረከ። ትጉ ገበሬ ያህል ተክል ያለበትን ቦታ ውሃ እንደሚያጠጣ እርሻውን እንደሚንከባከብ ሁሉ አባታችን ገብረ መንፈስ ቅዱስም የኢትዮጵያን ተንከባከባት። በጸሎቱም እሾህና አሜኬላን ነቀለላት።
አሜኬላም የተባለ ሰይጣን ነው። እሾህም የተባለ ኃጢአት ነው። ብፁዕ አባታችን ገብረ መንፈስ ቅዱስም ከመንገዶቿ፣ ከአደባባዮቿ፣ ከሜዳዎቿ ሁሉ እንደ አረም እየነቀለ ይጥለው ነበር። እርሱም ሰውንም እንዳያስት ሰይጣንን ከሀገር ያሳድደው ነበር። እርሱም ወዳለበት ቦታ ሰይጣን አይቀርብም ነበር። አባታችን ገብረ መንፈስ ቅዱስም በሚባርክበት ጊዜ በነፋስ ፊት እንዳለ ትቢያ ሰይጣን ይረግጠው ነበር፣ እንደ እሳትም ያቃጥለው ነበር። ከዚህ በኋላ አባታችን የቅዱሳንን ገዳማት ሲጎበኝ ኖረ። የሚሰሩትንም ሁሉ ያደርግ ነበር፣ ያይም ያደርግም ነበር። እርሱ ግን የሚያየው ሰው አልነበረም፣ አኗኗሩ እንደ መላእክት ነውና። አባታችን ቅዱሳን ወደ ዘጉበት ዋሻ ሳይከፍቱለት ገብቶ በመካከላቸው ቆሞ ሰላምታ ይሰጣቸው ነበር። ከቅዱሳን ገዳማውያንም አንዱ ይኸው የደብረ ይፋቱ ዮሐንስ ነው። እግዚአብሔር የሚወደውን ምስጢር ይገልጥልኝ ዘንድ ምህላና ጸሎት ሳደርግ ኖርኩ አለ። ከብዙ ጊዜ በኋላ ሰኔ 5 ቀን ቅድስት በሆነችው በጽርሐ ጽዮን ለሐዋርያት መንፈስ ቅዱስ የወረደበት ቀን ነው። በዚያችም ቀን በጸሎት ሳለሁ ልቤ ደስ ተሰኘ፣ ሕሊናዬም ብሩህ ሆነ። እንደ እርሱ ያለ መዓዛ የሌለ በጎ መዓዛ ሸተተኝ። እንደ ዕጣን እንደ ሽቶ ያለ መዓዛ አይደለም፣ ከዚያም የሚበልጥ ነው እንጂ። ለእኔ ግን 9 ሰዓት ሁልጊዜ እንደኔ እንደሚመጣ ጌታ ኢየሱስ ክርስቶስ መምጣት መስሎኝ ነበር። እርሱ ግን ከበጎ መዓዛ ጋር ወደ እኔ መጣ። ይህም ሰው ከፍ ያለ የከበረ የታመነ ጽኑ ተጋዳላይ እርግናውን የተመሰገነ ንዑድ ክቡር አባታችን ገብረ መንፈስ ቅዱስ በሚያስፈራ በሚያስደነግጥ ግርማ ከፊቱ ቆሞ ሰላም ላንተ ይሁን አለኝ። ከራስ እስከ እግሩ ድረስ መላው ሰውነቱ ጸጉር ለብሶ ከዓይኖቹ በቀር ፈጽሞ ሰውነቱ የማይታይ ሆኖ የእጆቹም ጥፍሮች በሽበት ተሸፍነው በአንደበቱ አነጋገር የጣፈጠ ሆኖ ግርማውም የሚያስፈራ የሚያስደነግጥ ሆኖ ባየሁት ጊዜ ፈጽሜ ፈራሁ። ልቤም እንደ ሰም ቀለጠ። እኔም ብቻዬን እኖራለሁና ረዳት እንደሌለውም ሰው ሆንኩም። ሕሊናዬም ተሸበረ፣ ምትሃትም ያየሁ መስሎኝ ነበርና ከዚያ በፊት ዜናውን አልሰማሁም፣ ስራውንም አላውቅም ነበርና ስለዚህ ፈጽሜ ደነገጥኩ። በመስቀል አምሳል ወደ ምድር ሲባርክ ዓለሙን ሁሉ በእጁ የያዘ እግዚአብሔር አብ ብሩክ ነው፣ አሜን። ተቀዳሚ ተከታይ የሌለው የባሕርይ ልጁ ኢየሱስ ክርስቶስም ብሩክ ነው፣ አሜን። አጽናኝ የሚሆን መንፈስ ቅዱስም ብሩክ ነው፣ አሜን አለ። ይህንንም ብሎ በቅዳሴ ጊዜ ቄሱ በዕጣን ላይ እንደሚባርክ 3 ጊዜ ባረከ። በፍጹም ደስታም ቆመ። በልቤም ምትሃት ቢሆን በሥላሴ ስም ባርክም ነበር ብዬ አሰብሁ። ከሰው ወገን እንዲህ ያለ ሰው አለን ወይስ መልአክ ይሆን እያልኩም አሰብሁኝ። ይህንንም ሲያስብ አባታችን ገብረ መንፈስ ቅዱስ ገዳማዊ ዮሐንስን ተናገረው። ሀገርህ ወዴት ነው? አንተ ከወዴት መጣህ? በዚህ ገዳምስ በምን ስራ ትኖራለህ? ዮሐንስ ግን የሚመልስለት መልስ አጣ። ፍርሃትና ድንጋጤ ይዞታልና። አባታችን ገብረ መንፈስ ቅዱስም የሚናገረውን ይሰማ ነበር እንጂ ያየው ዘንድ ቀና ባለ ጊዜ ይፈራ ነበር። ደግሞ ይመጣበት ነበር። በምንም በምን እርሱን ማየት አልቻለም። አባቴ ባርከኝ ይለው ነበር እንጂ እርሱ ቄስ እንደሆነ የማያውቀው መስሎት ነበር። አባታችን ገብረ መንፈስ ቅዱስ ግን በመንፈስ ቅዱስ ቄስ እንደሆነ አውቆ አንተ ቄስ ስትሆን ለምን ባርከኝ ትለኛለህ? አለው። አባ ዮሐንስም በገዳም የምኖር እኔ መቼስ ቄስ ነኝ ብሎ መባረኬን እምቢኝ አለው። ከዚህም የተሰበሰባችሁ ሰዎች አስተውሉ፣ ትጉሃን መላእክትን በምስጢር የሚያይ ይህንን ማወቅ እንዴት ይሳነዋል? በዚያች ቀን አባታችን ገብረ መንፈስ ቅዱስ ከአባ ዮሐንስ ጋር የመንፈስ ቅዱስን ነገር ሲነጋገር ዋለ። ከዚህ በኋላ አባታችን ተነስቶ ሄደ፣ ከእርሱም ተሰወረ። አባ ዮሐንስ ግን ከደረሰበት ፍርሃት የተነሳ መላ ሰውነቱ የተቀጠቀጠ ሆነ። በእርሻም ቢሆን በመንገድም ቢሆን በገደልም ቢሆን በመውጣት በመውረድም በብዙ ስግደትም ቢሆን እንዲህ ያለ ድካም የለም። አንበሳ የሚሰብረው ነብር የሚበላው መስሎት ነበር። ሕሊናው እስኪመልስለት ድረስ በፍርሃት ቆየ። ከጥቂት ቀናትም በኋላ አባታችን ገብረ መንፈስ ቅዱስ እንደ ልማዱ ወደ አባ ዮሐንስ መጣ። ሰላም ለአንተ ይሁን አለው። አባ ዮሐንስም ሰግዶ ሰላምታ ሰጠው። በፍርሃት በትሕትና ራሱን ዘንበል አድርጎ ከእርሱ ጋር ሲነጋገሩ አለ። ከዚህ በኋላ በእምነት ልቡን አጸና። ከምድር ላይም ከሰማይ በታችም እርሱን የሚመስለው የሌለ ክቡር ጻድቅ አባታችን አውቆታልና ስምህ ማን ነው? ከወዴትስ ሀገር መጣህ? አባቴ ሆይ ንገረኝ አለው። ከሰው የተለየ ያለውና አለው። አባታችን ገብረ መንፈስ ቅዱስም ሀገሬ ስንሂሳ ይባላል፣ ስሜም ገብረ መንፈስ ቅዱስ ነው አለው። ከታናሽነቱ ጀምሮ በ3 ዓመቱ መልአኩ ከእናት አባቱ ቤት እስካወጣው ድረስ የሆነውን ሁሉ ነገረው። ያን ጊዜ አባ ዮሐንስ ይህን ሰምቶ ደስ አለው። አባቴ ሆይ ምን ትበላለህ? ምንስ ትጠጣለህ? ቤት አለህን? ወይስ ዋሻ አለህን? ክረምትስ ቢሆን በጋም ቢሆን ያለ ልብስ ራቁትን ትኖራለህን? አለው። አባታችን ገብረ መንፈስ ቅዱስም ቀድሞ ስብስ ሰማያዊ ጽዋ ሰማያዊ እየተመገብኩ እኖር ነበር። ዛሬ ግን እግዚአብሔር ከገነት ዛፍ ሰባት ፍሬ ሰባት ሰባት ፍሬ እመገብ ዘንድ አዘዘልኝ አለው። ዳግመኛም ከእናት ከአባቴ ቤት ከወጣሁበት ጊዜ ጀምሮ የመኖሪያ ቤት እሰራ ዘንድ አላሰብሁም፣ ወደ ዋሻም አልገባሁም፣ ልብስም እለብስ ዘንድ አልተመኘሁም። እግዚአብሔር ሳለምነው ልቤን ሁሉ ያሰበውን ይሰጠኛል። ሰው ሁሉ የማይደርስበት በረሃ በተራራ እኖራለሁ። ለቀበሮች ዋሻ፣ ለሰማይ ወፎችም ጎጆ አላቸው።
አላቸው። የሰው ልጅ ግን እኔ ራሴን የማስጠጋበት ዋሻ የለኝም እንዳለ በእውነት ጌታ አምላካችን አባታችን ገብረ መንፈስ ቅዱስም የእግዚአብሔርን ልጅ ኢየሱስ ክርስቶስን መሰለው። የሚያርፍበት ጉድጓድ ዋሻ ለመጠለያ ዛፍ የለውም። በበጋ ሐሩር፣ በሌሊት ቁር ቢሆን፣ በክረምት ዝናብም ቢሆን ራሱን የሚያስጠጋበትም አልነበረውም። አባታችን ይህን ነግሮት ሄደ፣ ከእርሱም ተሰወረ። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ጸሎትና በረከት ልመናና ረድኤት ከሁላችንም ጋር ይኑር፣ አሜን። ይቆየን።